ያህል ነገር፣ ጳጳስን ያህል ነገር ያዋረድን ሰዎች ንስሐ መግባት አለ። በግልባጩ ፓትርያርኩ ጳጳሳቱ ይቅርታ ሊጠይቁን ይገባል። ባለፉት 30 ዓመታት እኮ ሁለቱ ፓትርያርኮች በስልጣን ምክንያት ባለመግባባታቸው አሜሪካና አውሮፓ ውስጥ የደረሰው መከራ፣ አንድ ክርስቲያን፣ ሁለት ክርስቲያኖች ሚስቲቱ አንዱ ሲኖዶስ፣ ሚስቱ ባልዩ አንድ ሲኖዶስ እየሄደ አብረው መቁረብ እንኳን አልቻሉም ነበር። ይገርማል። ለዚህ ተጠያቂዎቹ ብፁዕ ቅዱስ አቡነ መርቆሬዎስና ብፁዕ ቅዱስ አቡነ ጳውሎስ ናቸው። ብፁዕ ቅዱስ አቡነ ጳውሎስ አርፈዋል፣ በረከታቸው ይድረሰን። እኛ የሞተ አንወቅስም፣ ይህ ወንጀል ነው። መከላከል የማይችል መውቀስ ፍርሃት ነው። ሬሳ ላይ መጨፈር ጀግንነት አይደለም። ያሉት ግን ይቅርታ ሊጠይቁን ይገባል። ፍቅር ሊሰብኩልን ይገባል። ሊያሳዩን ይገባል። እኛ ደግሞ ክፋት ተናግረን አሳዝናናቸው ከሆነ እጫማቸው ላይ ወድቀን ይቅርታ ልንጠይቅ ይገባል። በእውነት እነሱ ይስተካከሉልን እንጂ እንደው ጫማቸውን ሊስትሮ ሳይነካው በከንፈራችን እንቦርሻለን። እውነቱን ለመናገር ማርያምን እንደ ጉልበታቸውን እንስማለን፣ አይከብደንም። መንበርከክ እናውቅበታለን፣ ማክበር እናውቅበታለን። እኛ ዛሬ አባይን ለመገደብ ስንት ሺህ ቶን ብረትና ሲሚንቶ እንደጨረስ ታውቁታላችሁ። እንደ ኢያሱ ያለ ጀግና ቢገኝ ኢትዮጵያ ዱላ አይጠፋም፣ ታውቁታላችሁ፣ ሞልቷል። ግን ሙሴ ግን የለም፣ ብትር ነው ያለው። ያ ብትር እንደ ጣል ቢያደርገው ከግብፅ ጋርም ጭቅጭቅ ድርድር የለም። አንድ ጊዜ ገንብተን ቁጭ ነበር። አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ ምእመናን እንደምን ዋላችሁ? እንደምን አመሻችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን የምስጢርና የጥበብ ባለቤት አምላከ አበው ሊቃውንት እግዚአብሔር ስላደረገው ሊያደርግም ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። ጆሮአችንን ይክፈት፣ አንደበታችንን ይፍታ። በመላ በግምት በምናልባት በሳይሆን አይቀርም የግል ሐሳባችንን እንዳናፈስባችሁ እግዚአብሔር አንደበታችንን ይቆጣጠር። ተናግረን ለድህነታችሁ ምክንያት መሆን እንኳን ቢያቅተን ለጥፋታችሁ ምክንያት እንዳንሆን አንደበታችንን ይቆጣጠርልን እግዚአብሔር። በቤተ ክርስቲያናችን እናንተ ብዙም የማታውቋቸው ግን ለአገልግሎት ወሳኝ የሆኑ ሁለት መጻሕፍት አሉ። አንደኛው ስንክሳር ይባላል። ስንክሳር ማለት እስትጉቡእ ማለት ነው። ወይም ደግሞ በቀለል ባለና ጆሮ ገብ በሆነ ቋንቋ እንግለጠው ከተባለ ስብስብ ማለት ነው። ይሄ 365 ቀን በሙሉ በየቀኑ የሚነበብ፣ ከላይ የመድኃኔዓለምን፣ ከታች የድንግል ማርያምን፣ ከዛ በታች እንደየቅደም ተከተላቸው የመላእክትን፣ የጻድቃንን፣ የሰማዕታትን፣ የቅዱሳንን ታሪክ የያዘ፣ የተጸነሱበት፣ የተወለዱበት፣ ያረፉበት፣ ግማሾቹ የተሰወሩበት፣ ስራ የሰሩበት፣ ሕይወታቸው የተመዘገበበት፣ በአንጻሩ ክፉ ሰዎች፣ ተንኮለኛ ሰዎች፣ ሟርተኞችና መተተኛ ሰዎች ምን ያህል በክፋት እስከ የት ጥግ ድረስ ሊሄዱ እንደሚችሉ በቅዱሳን አማካኝነት ክፋታቸው እየተጋለጠ፣ ተንኮላቸው እየጠፋ እየተሻረ እንደሚሄድ የምንማርበት መጽሐፍ ነው። በየቀኑ በቤተ ክርስቲያናችን ይነበባል። ስንክሳር ይባላል። ስንክሳር ስብስብ ማለት ነው። የሁሉም ቅዱሳን ታሪክ አለ በስንክሳሩ ውስጥ፣ በብሉይ ኪዳንም የነበሩ በሐዲስ ኪዳንም ያሉ። ስለዚህ በየቀኑ ቤተ ክርስቲያኒቱ ከዝክረ ቅዱሳን፣ ከዝክረ ጻድቃን፣ ከዝክረ መላእክት ወይም ደግሞ እመቤታችንን መድኃኔዓለምን ሳትጠራ የዋለችበት ቀን የለም ማለት ነው። ሁለተኛው ደግሞ ግጻዌ የሚባል መጽሐፍ አለ። በሉ እስኪ ግጻዌ መለያ ማለት ነው። ገጸ ወለየ ማለት ነው። መለያ ማውጫ ማለት ነው። እንደው ለእናንተ በሚጠቅም በሚገባ ቋንቋ እንግለጠው ከተባለ የምግበ ነፍስ ሜኖ ማለት ነው።
ሜኖ ታውቃላችሁ? ስማ ታውቃላችሁ? ምግብ ሜኖ ምንድን ነው? አቤት፣ ሆቴሉ ስንገባ ጠረጴዛው ላይ የምግቡን የህይወት ታሪክ የሚናገር ማለት ነው። ይሄ ብር ይሄን ያህል ብር፣ ይሄ ምግብ ብትበላ ይሄን ያህል ትበላለህ ብሎ ገንዘቡን መብላትህንም መበላትህንም የሚናገር ማለት ነው። አንዳንዱ ሜኖ ሰው አይቶ በልቶም ታዝቦም የሚወጣ አለ። በልቶ የሚወጣ አለ። እንደገና ታዝቦ ደግሞ እስከዚህ ድረስ ምግብ ተወዷል ወይ ብሎ አድንቆም የሚወጣ፣ ትቶ የሚወጣ አለ። ያ የስጋዊ ምግብ የሜኖ መተንተኛ ነው። በቤተ ክርስቲያናችን ደግሞ በጣም በሚገርም ሁኔታ ግጻዌ የሚባል የምግበ ነፍስ ሜኖ አለ። የነፍስ ምግብ የሚወጣ፣ ለምሳሌ በዛሬው ቀን የሚውሉ ቅዱሳን አሉ። የነዛ ስም ማን ማን በዚህ ቀን እንዳረፉ፣ ስራ እንደሰሩ፣ እንደተጸነሱ፣ እንደተወለዱ፣ በሰማዕትነት እንደታረዱ፣ እንደነደዱ፣ ብዙ መከራ እንደተቀበሉ በዚህ ቀን ይናገራል። ይሄ የሚያገለግለው ስንክሳሩ ሙሉ ታሪካቸውን ይናገራል። ይሄኛው ደግሞ የሚያገለግል ግጻዌ ያልኳችሁ መጽሐፍ እነዚህን ቅዱሳን በሚመለከት ከወንጌል፣ ከብሉይ ኪዳን፣ ከሐዲስ ኪዳን ተጣጥሞ የተዘጋጀ የተቀመመ፣ ባለሙያዎቹ የነፍስ ምግብ ባልትና አዋቂዎቹ ቅዱሳን ሊቃውንት ቀምመው ያዘጋጁት መጽሐፍ አለ። ይሄ ግጻዌ የሚባለው ማለት ነው። ዛሬ የሚነበበው ወንጌል ምንድን ነው? ከጳውሎስ መልእክት፣ ከሐዋርያት መልእክት የሚባሉት ያዕቆብ፣ ዮሐንስ፣ ጴጥሮስ፣ ይሁዳ፣ የዮሐንስ ራእይ ወይም ደግሞ ቅዱስ ጳውሎስ የጴጥሮስ መልእክት፣ 14ቱ የጳውሎስ መልእክታት፣ ከዛ አራቱ ወንጌላውያን። በየቀኑ ደግሞ እንደገና ከመዝሙረ ዳዊት ሶስት ሶስት መስመር እየተቆነጠረች እየወጣች በያሬዳዊ ጣዕመ ዜማ እየተቀመመ ለጆሮ ንባቡ ምስጢሩ ላእምሮ ኃይለ ቃሉ ለሕሊና እንዳጠግብ ተደርጎ ተዘጋጅቷል። በእውነት በእውነት ምዕመናን እንዴት አይነት እንደው ጊዜያቸውን፣ ሕይወታቸውን፣ አንደበታቸውን፣ አእምሯቸውን ሁሉ ለእግዚአብሔር አሳልፈው የሰጡ መንፈሳውያን ከዋክብት ሊቃውንት እንደነበሩ ይገርመኛል። እኔ የእያንዳንዷን ቀን ለምሳሌ እሁድ እሁድ ቤተ ክርስቲያን ውስጥ ከወንጌል ውጪ ምንም አይነት ነገር እንዳይነበብ አዘዋል ሊቃውንት። እሁድ የሚሰበከው ወንጌል ቅዳሴ ላይ ወይም ከቅዳሴ፣ እኔ አንዳንድ ጊዜ አዝናለሁ። አንዳንድ ቤተ ክርስቲያን ሰባኪዎች ተጋብዘው ሲመጡ ወንጌሉ አላስገባ ሲላቸው ኦሪት ዘፍጥረት ይሄዳል ወይ ዘጸአት ወይም ሌላ ቦታ ይሄዳል። ረጅም ወሬ የሚያስወራቸው መርጠው ያነባሉ። ይሄ ግን በጣም ክልክል ነው። በጣም ወንጀል ነው። ለዕለቱ የተመደበ ወንጌል አለ። ምዕራፉ፣ ቁጥሩ በግዕዝ፣ በአማርኛ፣ በትርጓሜ ተቀምሞ ተዘጋጅቷል። ስለዚህ እነዚህ ሁለት መጽሐፎች እንዲያው ንብረታችሁን ሰፍራችሁ ቆጥራችሁ እንድታውቁ እንድታነቡት አይደለም። እንኳን እሱን በእውነት ዛሬ ኑሮ እያሯሯጣችሁ እንኳን እናንተ እኛ የምናነብበት እንደናንተ ባክነንላችኋል። የሚገርማችሁ ነገር የምታነቡበት ጊዜ የለም። ግን ለጠቅላላ እውቀት እንደው ቤተ ክርስቲያናችን ያሏትን ቤተ ክርስቲያኒቱ ሀብቶች ጥቂቶቹ ልጠቁማችሁ ብዬ ነው። ስንት መጽሐፍ ነገርኳችሁ? አንደኛ፣ አቤት፣ ምን ማለት ነው ብያለሁ? አቤት፣ ስብስብ። አማርኛም ታትሟል። ገዝታችሁ ቤታችሁ ብታነቡት እንደው በጣም ይጠቅማል። አንደኛ የቅዱሳንን ታሪክ ማወቅ ይጠቅማል። ሁለተኛ የቅዱሳኑ ስም ቤታችሁ ሲጠራ በረከት ነው። የቅዱሳን ስም ሲጠራ ሰይጣን ይደነግጣል። መቼም ፖሊስ ሌባ ፊት የፖሊስ ስም ሲጠራ መቼም ሌባው ብርግግ ነው፣ ታውቁታላችሁ። የቅዱሳን ስም ሲጠራ ሰይጣን ይበረግጋል፣ ይደነግጣል። የእመቤታችን ሲሰጠን ሰይጣን ይደነግጣል። እነ ቅዱስ ጊዮርጊስ እና አቡነ ተክለ ሃይማኖት እና አርሴማ ሰይጣን አይወድም። እነሱን አለመውደድ እንደምናሳየው ደግሞ ቤታችን ውስጥ መጽሐፉ ተገዝቶ እንኳን ቢቀመጥ ከሰይጣን ይጠብቃል። የሚገርማችሁ ነገር ስለዚህ እንደው ገዝታችሁ ቤታችሁ ብታስቀምጡት በግዕዙም አለ በአማርኛውም መምህር ላእከ ማርያም የሚባሉ ትልቅ አባት በአማርኛ ተርጉሞ አዘጋጅተውታል። በእውነት ዛሬ በአጸደ ሥጋ የሉም፣ በአጸደ ነፍስ ነው ያሉት። በረከታቸው ይድረሰን። መምህር ላእከ ማርያም ይባላሉ። ወደ አማርኛ ተርጉመውታል። ግዕዙን በሚገባ አንብበው ተረድተው ማለት ነው። ሁለተኛው መጽሐፍ ምን ብያችኋለሁ? ግጻዌ ይባላል። ከዓመት እስከ ዓመት የሚነበበው ወንጌል፣ የሚዘመረው መዝሙር፣ የሚዘመረው መዝሙር ስላችሁ ይሄ አማርኛው መዝሙር እያልኳችሁ አይደለም። ይሄ ለእናንተ በሚመጥን ደረጃ በጣም በቀላሉ ወጣቶች ተጨንቀው ተዘጋጅተው ለእናንተ ያዘጋጁት ነው። ያ ትልቁ በጣም በምስጢር የታጨቀ በንባብ የደመቀ ጣዕመ ዜማው ከምስጢሩ ጋር የተሳካ የሰመረ መዝሙር የሚባል እሑድ እሑድ የሚባል ያ ሁሉ የሚዜመው ዜማ፣ የሚዘመረው ዝማሬ፣ የሚቀደሰው ቅዳሴ፣ የሚሰበከው ወንጌል፣ የሚዘመረው መዝሙረ ዳዊት በዛ ግጻዌ ባልኳቸው መጽሐፍ ላይ ተቀምሞ ተቀምጧል። ይህን ሁሉ ያደረጉ መንፈሳውያን የተዋሕዶ ሊቃውንት በረከታቸው ይድረሰን። በዚህ መሰረት ዛሬ የሚነበበው ግጻዌ አንዱ የኤልያስን ታሪክ የሚናገረው ነው። ኤልያስ በብሉይ ኪዳን የነበረ ኃያል ነቢይ፣ ለፈጣሪው የሚቀና፣ የእግዚአብሔር መደፈር፣ የሃይማኖት መደፈር የሚያንገበግበው፣ ለእግዚአብሔር ተወልዶ ለእግዚአብሔር ኑሮ ለእግዚአብሔር ያረገ የተሰወረ፣ ኋላም ክርስቶስ ሲመጣ ፊት አውራሪ ሆኖ መንገድ ጠራጊ ሆኖ መጥቶ ተሰይፎ የሚሞት ነቢይ ነው። በኤልያስ ዘመን የነበሩት ነገስታት አክዓብና ኤልዛቤል ይባላሉ። ማን አልኳቸው? ባልየው ማን ነው? አክዓብ ይባላል። ማን ነው? ሚስቲቱ ኤልዛቤል ትባላለች። እና እነዚህ ነገስታት ወይም ንጉሱና ንግስቲቱ፣ በተለይ ንግስቲቱ እጅግ እጅግ አመፀኛ፣ እንዳውም ትውልዷ ራሱ ከእስራኤላውያን ወገን አይደለም እና አክዓብ ነው ከአሕዛብ ወገን ያገባት፣ ጣዖት አምላኪ፣ ሟርተኛ፣ መተተኛ፣ 450 ጠንቋይ ትቀልብ የነበረች። መጽሐፈ ነገሥት ቀዳማዊ ምዕራፍ 18 እንደው ከ17 ጀምሮ፣ ከ1631 ጀምሮ እስከ 20 ድረስ ብታነቡት የእነሱ ታሪክ ነው ያለው። 17፣ 18፣ 19፣ 20 መጽሐፈ ነገሥት ቀዳማዊ ማለት ነው። ይቺ ኤልዛቤል በጣም መጥፎ ሴት ናት። በሐዲስ ኪዳንም በዮሐንስ ራእይ ላይ ተጠቅሳለች። ለዝሙት፣ ለሟርት፣ ለአምልኮተ ጣዖት እንደ አብነት ተደርጋ ምን አምልኮተ ጣዖት የት ሊያደርስ እንደሚችል ለጥቅስ የተቀመጠች ይህቺ ሴትዮ ናት። ማን አልኳቸው? ኤልዛቤል። ባሏ አክዓብ ይባላል። አክዓብ የዋህ አይደለም፣ ጅል ነው የሚባለው። እኔ አንዳንድ የዋህና ጅል ይለያያል። ታውቃላችሁ አይደል? ታውቃላችሁ? የዋህና ጅል ይለያያል። ብልጥና ብልህም ይለያያል። አንዳንድ ሰው ብልጥ ማለት ሁልጊዜ እሱ ካተረፈው ማንም ቢከስር ጉዳዩ ያልሆነ፣ እሱ ከዳነ ማንም ቢታመም ጉዳዩ ያልሆነ፣ እሱ ከበላ ማንም ቢርበው ጉዳዩ ያልሆነ ሰው ምን ይባላል? ብልጥ ይባላል። ብልህ ማለት ግን እሱም የማይራብ ሌላውንም የሚያጠግብ፣ እሱም የሚያተርፍ ሌላውንም የማያከስር ማለት ነው። የዋህ ማለት ደግሞ የዋህ ወደ አማርኛ ሲመለስ ጅልም ተብሎ ተተርጉሟል። የዋህ ብእሲ ኩሎ ዘነገርዎ የአምን፣ ጅል ሰው የነገሩትን ሁሉ ያምናል ይላል ሲራክ ሲናገር። ይሄ ጅል። የዋህ ማለት ግን ልበቅን ማለት ነው። ነገሮችን ሁሉ ገብቶት የሚያደርግ፣ ጅል ከሆነ ሳይገባው የሚያደርግ ማለት ነው። የዋህ ግን እያወቀ የሚያልፍ፣ ቢሰድቡት፣ ቢነቅፉት፣ ቢወስዱበት እያወቀ የሚተው ማለት ነው። በሌላ ሀሳብ ደግሞ ሀዳጌ በቀል፣ ቂምን በቀልን የሚተው ንጹሕ ልብ ማለት ነው። ልቡ እንደ ሕፃናት የሆነለት ደግሞ የዋህ ይባላል። እና ይሄ አክዓብ ሚስቲቱ ኤልዛቤል ናት ብያችኋለሁ። ንጉሱ አክዓብ ነው ብያችኋለሁ። ንግስቲቱ አሕዛባዊት አረማዊት ናት። ከጣዖት አምላኪ ቤተሰብ የመጣች ናት። ንጉሱ አክዓብ እስራኤላዊ ነው። የነገሰውን በነ ዳዊት በነ ሰሎሞን ቤተ መንግስት ነው። እግዚአብሔር ሲመለክበት በነበረ፣ ስመ እግዚአብሔር ሲጠራበት በነበረ፣ ክብረ እግዚአብሔር ሲታወጅበት በነበረ፣ አምልኮተ ጣዖት የማይሰበክበት፣ ርኩሰት የራቀበት፣ እግዚአብሔር የነገሰ የከበረበት የቅድስና ቦታ በሚባለው በነ ዳዊት በነ ሰሎሞን በጥሩ ነገስታት ቦታ የተቀመጠ ነው። ሚስቲቱ ቅድም እንዳልኳችሁ መጥፎ ሴት ናት። እንዲያውም አክዓብን እየመከረች ለክፋት አሳልፋ የሰጠች ኤልዛቤል ነው። አንዳንድ ወንዶች እኮ በሚስቶቻቸው ምክር ገደል የገቡ ሰዎች እናውቃለን አይደል? ምናልባት ሰውየው ቢሮ ውሎ ማታ ቤት አርፋለሁ ብሎ ሲመጣ ልክ ጥሩ ምግብ እንደመስራት ነገር አቁላልታ ወጥ ሰርታ፣ የነገር ወጥ ሰርታ የምትጠብቅ እግዚአብሔር የተጣላት ሴት ትኖራለች። ከጎረቤት ተጣልታ ተላትማ እሱንም ቀስቅሳ አንተ ወንድ ነህ እያለች ጎረቤት የምታላትም አለች። እንደ መክሰስ ነገር የምታቆይ ሚስት መቼም እግዚአብሔር ይሰውረን፣ እውነቱን ለመናገር እንደ ወንዶቹ በተለይ ይሰውራችሁ፣ እህቶቻችንም ይሰውራችሁ። በእውነት መቅሰፍት ነው እና ይቺ በጣም መጥፎ ሴት ናት። እንደ ባጭሩ እሱ 400 ሟርተኞች ካህናት ነበሩት። የጣዖት ካህናት፣ የሐሰት ነቢያት ነበሩ። በውሸት ሐሰት የሚናገሩ፣ ጣዖቱን እያጠኑ በቤተ መንግስት የላመ የጣመ በልተው የሞቀ የደመቀ ለብሰው የሰባ ታርዶላቸው የጠራ ወርዶላቸው በእንክብካቤ የሚኖሩ ነበሩ። የእሷ 450 ናቸው፣ የእሱ ደግሞ 400 ናቸው። በጥቅሉ 450 እና 500፣ 450 እና 400 ስንት ነው? 850 የጣዖት ካህናት የነቢያት ሐሰት ነበሩ። ኤልዛቤል የምትቀልባቸው የውሸት ትንቢት የሚናገሩ የሚያሟርቱ ቤተ መንግስቱን በሟርት በመተት የሞሉ። መቼም ብዙ ሰዎች እንደሚናገሩት ሀብትና ስልጣን ሁልጊዜ ከሟርትና ከመተት ጋር ይገናኛል፣ ከጥንቆላ ጋር ይገናኛል። ብዙ ነገስታት በቤተ መንግስታቸው የሚታሙት በዚህ ነው። ጠንቋይ መቀለብ ይወዳሉ ይባላል። ጠንቋይ ይቀልባሉ። ብዙ ሀብታሞችም አሁን ጥሩ ጥሩ ክርስቲያን ሰዎች እየመጡ ነው። ብዙ ሀብታሞች ለሀብታቸው ዋስትና አድርገው የሚወስዱት ሰይጣንን። ሰይጣን ደግሞ ሁልጊዜ ይቀበላል እንጂ አይሰጥም። ከሰጠም ደግሞ የበለጠ ለማጥፋት ሲሞክር ነው። አሁን ብዙን ጊዜ በሰይጣናዊ መንገድ ገንዘብ ያገኙ ሰዎች መጨረሻቸው አያምርም። ምክንያቱም የሰይጣን ስጦታ በብዙ ይጀምርና በትንሽ ይጠናቀቃል። በክብር ይጀምርና በውርደት ይጠናቀቃል። በብርሃን ይጀምርና በጨለማ ይጠናቀቃል። እግዚአብሔር ግን ከትንሽ ጀምሮ ወደ ትልቅ ያመጣል። በመከራ ጀምሮ ወደ ደስታ ያመጣል። በጾም አስጀምሮ በፋሲካ ያጠናቅቀዋል። በሕማማት አስጀምሮ በትንሣኤ ያጠናቅቀዋል። መጀመሪያ ቢያንስ ጥቂት ቢሆን እንኳን መጨረሻ ይበዛል የሚለው ኢዮብ እንደዚህ አይነቱን ነው። እና እሷ ጣዖት ታመልካለች፣ እሱ ጣዖት ያመልካል። 850 ነቢያተ ሐሰት ካህናት ጣዖትን እየቀለቡ ህዝቡን አምላኪ መምለኬ ጣዖት፣ ጣዖት አምላኪ ያደረጉት። በዚህን ጊዜ የነበረው ነቢይ ቅድም የነገርኳችሁ ማን ነው? ነቢዩ ኤልያስ ነው። ኤልያስ ቀና፣ ተበሳጨ፣ ተቆጣ። እግዚአብሔር ተደፈረ፣ ጣዖት ከበረ፣ ሰይጣን ነገሰ፣ እግዚአብሔር ተረሳ። ከንጉሱ ከንግስቲቱ ጀምሮ እስከ ተራው ሰው ድረስ አምላክ ጣዖት አምላኪ ሆነ፣ ሰይጣንን ተከታይ ሆነ። ሟርቱ፣ መተቱ፣ ዝሙቱ፣ ጥላቻው ምድሩን አቆሸሸው፣ አረከሰው፣ አሳደፈው። በዚህ ጊዜ ኤልያስ መታገስ አልቻለም። ኤልያስ አንድ ብቻውን ነው። ካህነ ነቢየ ጽድቅ፣ የእውነት ነቢይ፣ ካህነ እግዚአብሔር፣ የእግዚአብሔር ካህን ነው። እነዚህ ሐሰተኞቹ ስንት ናቸው ብያችኋለሁ? 850 ናቸው። ኤልያስ አንድ ብቻውን ነው። እነሱ 850 ናቸው። ከኤልያስ ጎን ማን ቆሟል? እግዚአብሔር። ከ850ው ካህናተ ጣዖት ነቢያተ ሐሰት ጎን ማን ቆሟል? አቤት፣ ሰይጣን ቆሟል። ስለዚህ ኤልያስ ብዙን ጊዜ ምዕመናን ሃይማኖት እንደ ፖለቲካ በድምፅ ብልጫ አይወሰንም፣ ወይም ደግሞ እንደ ስቴዲዮም በቲፎዞ ጋጋታ አይወሰንም። በሃይማኖት አንድ ሰውና 1 ሚሊዮን ሰው ሂሳባቸው እኩል ነው። እግዚአብሔር 1 ሚሊዮን ሰው ቢያምነውም አንድ ሰው ቢያምነውም ለእግዚአብሔር ልዩነት የለውም። አንድም ሰው ቦታ አለው በእግዚአብሔር ዘንድ። እኛ በብዛት እናምናለን። እኛ በቁጥር እናምናለን። እኛ በጉልበት እናምናለን። እኛ ለሞላላቸው ሰዎች ወይም ደግሞ ጊዜና ቦታ ላገነናቸው ሰዎች ማሸርገድ፣ ማጨብጨብ እንወዳለን። የወደቀ መርገጥ፣ ለቆመ መንቀጥቀጥ እንወዳለን። ጠባያችን ነው። ውሸታሞች ነን፣ አታላዮች ነን፣ አጭበርባሪዎች ነን። ኪሳችን እስከ ሞላ፣ ሆዳችን እስከ ሞላ፣ ከኪሳችን ገንዘብ ከመሶባችን እንጀራ እስካልታጣ ድረስ እግዚአብሔር ቢሰደብ፣ ሃይማኖት ቢረክስ፣ ሰዎች ቢጎዱ ጉዳያችን አይደለም። እንደነዚህ አይነቶቹ ንጉሥ የወደደውን ዘመን የወለደውን ተቀብለው የሚያጨበጭቡ ይባላሉ። ኤልያስ እነዚህ ሰዎች ብዙ ናቸው፣ 850 ናቸው። ንጉሱ ንግስቲቱ ይደግፏቸዋል። እኔ ብቻዬን ነኝ ምን አደርጋለሁ ብሎ እህ እያለ አንገቱን ደፍቶ ቁጭ አላለም። ሄደና አክዓብን ንጉሱን አገኘው። እናንተ ሰዎች እስከ መቼ ድረስ በሁለት መንገድ ታነክሳላችሁ? እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ። እነዚህ ሰዎች በውጭ ለሚያያቸው እግዚአብሔር እናመልካለን የሚሉ ናቸው። በውስጥ ደግሞ ጣዖት አምላኪዎች ናቸው። ለእመ እግዚአብሔር አምላክ ኪያሁ ትልዉ ወኪያሁ አምልኩ፣ ወለእመ ቤል አምላክ ኪያሁ ትልዉ ወኪያሁ አምልኩ። እግዚአብሔር አምላክ ነው ካላችሁ እግዚአብሔርን እመኑ። ጣዖቱ አምላክ ነው ካላችሁ ጣዖቱን እመኑ። አንድ ጊዜ ከጣዖት አንድ ጊዜ ከእግዚአብሔር እያላችሁ ሕዝቡን አታስቸግሩት፣ ይለይ ብሎ ተናገረ። ከዚያ በኋላ ኤልያስ ሰማዩን ዘጋ። እናንተ ከጣዖት አምልኮ ካልተመለሳችሁ፣ ከሟርቱ ከመተቱ ካልተመለሳችሁ፣ ከሰይጣን ካልተላቀቃችሁ፣ ክፋታችሁን ካልተዋችሁ፣ ይሄ በሃይማኖት ላይ የምትፈጽሙትን ክፋትና ተንኮል ካላቆማችሁ እግዚአብሔር ሰማዩን እንዲዘጋ አዛለሁ አለና ሕያው እግዚአብሔር ዘቆምኩ ቅድሜሁ፣ በፊቱ የቆምኩት ሕያው እግዚአብሔርን ለሚቀጥሉት ዓመታት ሰማዩ ዝናም አይሰጥም፣ ምድርም የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ ገዝቻለሁ አለ። ማን ነው? ኤልያስ። ሰማዩን ዘጋው። በአለፈው መንግስት ጊዜ ተፈጥሮን እንቆጣጠራለን የሚል ነበር አይደል? ሰምታችኋል። እኔ እነዛን ለመውቀስ፣ እኔ የሞተ መውቀስ አልወድም። ዝም ብሎ የሞተ መውቀስ ጀግንነት አይደለም። ግን እንዲያው እንትን ለማለት ተፈጥሮን ምን እናደርጋለን? በቁጥጥር ስር እናውላለን። አሁን እነዛ ሲደነፉ የነበሩ፣ ሲያስደነፉ የነበሩ፣ ሲፎክሩና ሲያስፎክሩ የነበሩ ሰዎች ራሳቸው በተፈጥሮ ቁጥጥር ውስጥ ውለው ግማሾቹ እስር ቤት ናቸው፣ ግማሾቹ መቃብር ውስጥ ናቸው፣ ግማሾቹ በስደት ናቸው፣ ግማሾቹ በሽታ ላይ ናቸው። እያጣጠሩ ሞታቸውን እየጠበቁ ናቸው። እስኪ አንድ ጥያቄ ልጠይቅ። ተፈጥሮን በቁጥጥር ስር ማዋል ይቻላል አይቻልም?